የፈረንጆቹ 2024 ዓመተ ምህረት ለመጪዎቹ ብዙ ዓመታት ከሰው አእምሮ ውስጥ የማይጠፉ በርካታ ክስተቶችን እያሳየ በመሄድ ላይ ይገኛል። በዚህ ዓመት በታሪክ ድርሳናት ላይ ሊቀመጡ የሚገባቸውን እጅግ በጣም ብዙ አስገራሚና አሳዛኝ አጋጣሚዎችን መመልከት ችለናል። ዛሬ የምናቀርብላችሁን ክስተትን ጨምሮ የቭላዲሚር ፑቲን ዳግም የራሻን ምርጫ ማሸነፍ፣ የኒው ጀርሲ በ100 ዓመታት ውስጥ ትልቁ በሆነው የመሬት መንቀጥቀጥ መመታት፣ የኢራንና እስራኤል በድሮንና ሚሳኤል የታገዘ ሽኩቻ፣ ተባብሶ የቀጠለው የሩሲያና ዩክሬን ጦርነት እንዲሁም በአሜሪካ ታሪክ የቀድሞ ፕሬዝዳንት ሆኖ ለመጀመሪያ ጊዜ በፍርድ ቤት ጥፋተኛ ተብሎ እስከተበየነበት የዶናልድ ትራምፕ ቅሌት ድረስ የዚህ ዓመት የቅርብ ትውስታዎቻችን ናቸው። ታዲያ በዚህ ሳያበቃ July 13 ላይ እስካሁን ከተፈጠሩት ነገሮች በላይ አስደንጋጭ የሆነና የዓለምን ሕዝብ ትኩረት የያዘው ጉዳይ ተፈጠረ። ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው ቪዲዮ ዓለም ላይ ጠንካራ መንግስት ካላትና አይደለም የራሷን ሰላም የሌሎችን ሀገር ሰላም አስጠብቃለሁ በምትለው ሀያል ሀገር የቀድሞ ፕሬዝዳንቷ የምርጫ ቅስቀሳ እያደረገ ባለበት ወቅት ስለተፈጸመበት የግድያ ሙከራና ሕይወቱን ስለተረፈለት እጅግ በጣም አስገራሚ ሁኔታ ልንነግራችሁ ወደናል። እናንተም በተለመደው አብሮነታችሁ ቪዲዮን እስከ መጨረሻው በመከታተል ሀሳባችሁን እንድታደርሱን በትህትና እንጠይቃችኋለን። አብራችሁን ቆዩ። 45ኛው የአሜሪካ ፕሬዝዳንት በመሆን ዩኤስኤን ከ2017 እስከ 2021 ድረስ በመምራቱ ሳይሆን በአብዛኞቹ አእምሮ ውስጥ የሚታወሰው በሚያደርጋቸው ብስለት የጎደላቸው አስቂኝ ንግግሮቹና በሚያሳልፋቸው ያልተጠበቁ ውሳኔዎች ነበር። ዶናልድ ጆን ትራምፕ June 14 1946 የተወለደ፣ ዓለማችን ላይ በበጎም ሆነ በመጥፎ ትልቅ ተጽዕኖ ፈጣሪ መሆን የቻለ የቀድሞ የአሜሪካ ፕሬዝዳንት ነው። ትራምፕ አሜሪካን ፕሬዝዳንት ሆኖ በመራባቸው ዓመታት ሙሉ ውዝግብ የማያጣውን የሀገሪቱን ዜጎች ሳይቀር ግራ ሲያጋባ የቆየ ቢሆንም በሀገሪቱ በርካታ የሚሆኑ ሰዎች ድጋፍ ያለው መሪ ነበር። በ2021 የአሜሪካ ምርጫ ስልጣኑን የዲሞክራቲክ ፓርቲ እጩ ለነበረው ጆ ባይደን አሳልፎ ከሰጠ በኋላ ድጋሚ ሀገሪቱን በፕሬዝዳንትነት ለመምራት የዘንድሮ ምርጫ በመጠባበቅ ላይ ነበር። ለዚህ ምርጫ እንዲረዳውም በተለያዩ የሀገሪቱ አካባቢዎች በመዘዋወር የምርጫ ቅስቀሳ ማድረጉን ከጀመረ ሰነባብቷል። ታዲያ ሪፐብሊካን ፓርቲን ወክሎ ለምርጫው በተፎካካሪነት የቀረበው ይህ አነጋጋሪ ሰው ለምርጫ ቅስቀሳ በቡድኑ አባላት ከተመረጡት ቦታዎች አንዱ አድርጎ የመረጠው ፔንሲልቫኒያ ውስጥ በትለር የተባለ አካባቢ ነበር። ለዚህም Farm Show የተባለ ቦታ ላይ ንግግሩን እንደሚያደርግ July 3 ቀን ላይ መግለጫ ተሰጠ። July 10 ላይ ደግሞ ለዚሁ ዝግጅት የተዋቀረው ቡድን ወደ ስፍራው በማምራት የጀነሬተር ተከላን ጨምሮ የተለያዩ አስፈላጊ ነገሮችን አዘገጃጁ። የአሜሪካ Secret Service ም የቅስቀሳው ቀን በቀረበ ሰዓት ቦታው ላይ በአራቱም አቅጣጫ ጠንካራ የተባለ ፍተሻና ጥናት አደረገ። አራት የተለያዩ የስናይፐር ተኳሽ ቡድኖች የሚደርስ ማንኛውም ጥቃት ላይ አጸፋዊ እርምጃ ለመውሰድ ተዘጋጅተው ቦታ ቦታቸውን ያዙ። FBI ስለ አካባቢው ደህንነት የማጣራትና አጠራጣሪ ነገሮችን የመመርመር ኃላፊነት ተሰጠው። የበትለር አካባቢ ፖሊሶች የትራፊክ ስምሪቱን መቆጣጠር ድርሻቸው ሆነ። የደህንነት እርምጃዎችን ከመውሰድ አንስቶ ከአራቱ የስናይፐር ቡድኖች ሁለቱን ያቀረበው ደግሞ የፔንሲልቫኒያ ስቴት ፖሊስ ነበር። የቀሩትን ሁለት የአልሞ ተኳሽ ቡድኖች ያቀረበውና የደህንነት ጉዳዩን በዋነኝነት ሲመራ የነበረው የሀገሪቱ Secret Service ነበር። Secret Service የኢራን መንግስት ዶናልድ ትራምፕን ለማስገደል እያሴረ ነው የሚል መረጃ ስለነበረው በዕለቱ የነበረው ቁጥጥር ከወትሮ የጠነከረ ነበር። July 13 ደረሰ። ለምርጫ ቅስቀሳው በተለያዩ ቡድኖች ሆነው ሲያደርጉ የነበረው ዝግጅት በመጨረሻ ታዳሚዎችና የዶናልድ ትራምፕ ደጋፊዎች በተገኙበት መክፈቻ ተደረገለት። ትራምፕም በግምት 12 ሰዓት ሲሆን መድረክ ላይ ወጥተው ለደጋፊዎቹ ንግግር ማድረግ ጀመሩ። በዚህ መሃል ግን ንግግራቸውን ማድረግ ከጀመሩ ከ8 ደቂቃ በኋላ ዶናልድ ትራምፕ በጥይት ጆሮአቸውን ተመቱ። ወዲያውም Secret Service ኦች የቀድሞ ፕሬዝዳንታቸውን ከበው በሌላ ጥይት መጋረድ ጀመሩ። ትራምፕም በጠባቂዎቻቸው ተከበው መሬት ላይ እንዲቀመጡ ከተደረገ በኋላ በእጃቸው ጆሮአቸውን ነክተው ደሙን ሲመለከቱ ታይተዋል። የአጸፋ እርምጃ እንዲወስዱ ቦታቸውን ይዘው የነበሩት የስናይፐር ቡድኖች ዶናልድ ትራምፕ ላይ የግድያ ሙከራ ያደረገውን ሰው መግደላቸውን ለ Secret Service ኦች በማሳወቃቸው ትራምፕን በፍጥነት አንስተው ወደ መኪና ለማስገባት ይዋከቡ ጀመር። በዚህ መሃል ግን ዶናልድ ትራምፕ ጆሯቸውና ግማሽ ፊታቸው በደም እንደተለወሰ ቀኝ እጃቸውን አንስተው ታገሉ ይሉ ነበር። ወዲያውም ጠባቂዎች ወደ መኪና አስገብተዋቸው የመጀመሪያ ሕክምና እንዲወስዱ ሆስፒታል ይዘዋቸው ሄዱ። ትራምፕ ከዚህ አደጋ ከተረፉ በኋላ ስለ አጋጣሚው ሲናገሩ ከወደኩበት በ Secret Service አባላት ታጅቤ ስነሳ በቦታው የነበሩትን ሰዎች ፊት አየው። ፊታቸውና አይናቸው ውስጥ ተስፋ መቁረጥ ይታይ ነበር። የሞትኩና ሁሉም ነገር ያበቃ መስሏቸው ነበር እና ደህና መሆኔን እንዲያውቁ እጄን አንስቼ ታገሉ አልኳቸው አሉ። አያይዘውም ትራምፕ ሕይወታቸው እንዴት እንደተረፈች በራሳቸው አንደበት ሲናገሩ በቦታው ላይ ተሰቅሎ በነበረ screen ይታይ የነበረውን የስደተኞች chart ላይ ለመጠቆም ፊቴን ባላዞር ኖሮ ጥይቱ ቀጥታ አይምሮዬን ነበር የሚያገኘው በማለት እጅግ በጣም አስገራሚ ስለሆነው ክስተት ጠቁመዋል። በዕለቱ በተከሰተው ጥቃት ዶናልድ ትራምፕ ከሞት የተረፉ ቢሆንም በዕለቱ የእሳቸውን ንግግር ለመታደም ከተገኙ ሰዎች ውስጥ ኮሬ ኮምፕሬተር የተባለ የ50 ዓመት ግለሰብ ባለቤቱንና ሁለት ልጆቹን ከጥይት ለመከላከል ሲል ተመቶ ሕይወቱ ሲያልፍ፣ ሌሎች ሁለት ሰዎች ደግሞ ከባድ ጉዳት ደርሶባቸዋል። ሌሎች ደግሞ አራት በትራምፕ አቅራቢያ የነበሩ የፖሊስ አባላት የተተኮሱ ጥይቶች ሌላ ንብረቶችን መትተው በተፈጠረ ፍንጣሪ ቀላል ጉዳት ደርሶባቸው ነበር። ከነዚህ ንጹሐን ዜጎች በተጨማሪ በቦታው ላይ ሕይወቱን ያጣው ሌላው ግለሰብ የወንጀሉ ፈጻሚ የሆነው የ20 ዓመት ወጣት ቶማስ ክሩክስ ነው። ቶማስ እዛው ፔንሲልቫኒያ ውስጥ የሚኖር ሲሆን የምርጫ ቅስቀሳው ከተካሄደበት ቦታ የትንሽ ሰዓት ርቀት ብቻ ያላት ቤቴል ፓርክ የምትባል አካባቢ ነዋሪ ነው። ቶማስ ይህንን ወንጀል ብቻውን እንዳቀነባበረና የተጠቀመው መሳሪያ የአባቱ እንደሆነ ጨምሮም ምንም አይነት የወንጀል ታሪክ የሌለበት ሰው መሆኑን FBI ገልጿል። አክሎም ምንም የስነ ልቦና ችግር እንደሌለበትም ተናግረዋል። ቶማስ ከልጅነቱ ጀምሮ normal የሆነ ሕይወት እንደነበረውና ዝምተኛ ልጅ መሆኑን በዙሪያው ያሉ ሰዎች ይመሰክራሉ። ቶማስ በየትኛውም social media ላይ ስለ ፖለቲካ አመለካከቱ ጽፎ የማያውቅ በመሆኑ ምንም አይነት የፖለቲካ ሀሳብ እንዳለው ግልጽ መረጃ የለም። ኮምፒውተሮቹና ስልኮቹ በተመረመሩበት ሰዓትም ከግድያው ሙከራ በፊት ቶማስ ኢንተርኔት ላይ ስለ ኦክስፎርድ የትምህርት ቤት ጥቃትና ስለተለያዩ የፖለቲካ አመራሮችና ዝግጅቶቻቸው ሲያጠና እንደነበር ተደርሶበታል። ቶማስ የፖለቲካ ዝንባሌው ባይታወቅም የተመዘገበ ሪፐብሊካን መሆኑ ግን በኋላ ላይ ተጣርቶ ታውቋል። በመጨረሻ ግን ይህንን የግድያ ሙከራ በጣም አስገራሚ ስለሚያደርገው አጋጣሚ ነግረናችሁ የዛሬውን ቪዲዮ እናበቃለን። በመጀመሪያው ቶማስ ዶናልድ ትራምፕ ላይ ጥቃቱን ለማድረስ የተጠቀመበት ህንፃ ትራምፕ ንግግራቸውን ሲያደርጉ ከነበሩበት ቦታ 120 ሜትር ብቻ ርቀት የነበረ ቢሆንም በህንፃው አናት ላይ ምንም አይነት ክትትል ወይም ጥበቃ አልተደረገበትም ነበር። ለዚህም የ Secret Service ምላሽ የነበረው አካባቢው ጥበቃ ለማድረግ ካሰብንበት ክልል ውጪ ነው የሚል ነበር። በዚህ ብቻ አላበቃም። 11 ሰዓት ከ45 አካባቢ አንድ ፖሊስ ቶማስን መሬት ላይ አይቶት ፎቶ ጭምር በማንሳት አጠራጣሪ ሰው መሆኑን አመልክቶ ነበር። ከዚህ በኋላ ግን ሌላ የፖሊስ አባል የተባለውን ግለሰብ ቢያፈላልግም ሊያገኘው እንዳልቻለ ተናገረ። ሌሎች በርካታ ፖሊሶች ግን በዛው ሰዓት ቶማስን እንዳዩትና ነገረ ስራው ሁሉ አጠራጣሪ እንደነበር በራዲዮ communication ሲያወሩ ነበር። ይህ ራዲዮ ደግሞ ለ Secret Service ኦችም ተሰጥቷቸው ነበር። ስለዚህ ይህንን መስማታቸው ግልጽ ነበር። ትንሽ ቆይቶም ሌላ የደህንነት አባላት ቶማስን ህንፃው አናት ላይ እንዳዩትና ፎቶግራፍ በማንሳት ሪፖርት እንዳደረጉ ተጠቁሟል። ከደህንነት አባላት ውጭ በርካታ በአካባቢው የነበሩ ሰዎች ቶማስ ክሩክ የህንፃው አናት ላይ መሳሪያ ይዞ ሲንቀሳቀስ ተመልክተው ለፖሊሶችና ለሚመለከታቸው የደህንነት አካላት ጥቆማ አድርሰዋል። በመጨረሻም የተባለውን ግለሰብ ለመፈለግ አንድ የፖሊስ አባል ወደ ተባለው የህንፃ አናት ላይ መጣ። ወደ ላይ ለመውጣት በእጆቹ ጣራውን ይዞ ሊሳብ ሲል ቶማስ አየው። ወዲያውም ስናይፐሩን ወደ ፖሊሱ እጆች አነጣጠረ። ይህን ጊዜም ፖሊሱ የያዘውን በመልቀቅ 2 ሜትር ከሚበልጥ ርቀት ራሱን በመጣል አመለጠ። ቶማስ ይህንን ሲያይ ምንም ጊዜ እንደሌለው በመረዳት ወዲያው አፈሙዙን ወደ ዶናልድ ትራምፕ በማዞር መተኮስ ጀመረ።
ይህ በጣም አስገራሚና አስደንጋጭ አጋጣሚ በርካቶችን ጎራ ከፍሎ በማከራከር ላይ የሚገኝ ሲሆን፣ ግማሾቹ ዶናልድ ትራምፕ ለደረሰባቸው ጉዳትና ላሳዩት ጀብደኝነት በመገዛት ልባቸውንና ሀዘናቸውን የቸሩት ሲሆን፣ ሌሎች ደግሞ ይህ ለምርጫ ሲባል የተቀነባበረ ድራማ ነው በማለት ጥርጣሬያቸውን አሳይተውበታል። በሁለቱም ጎራ ያሉ ሀሳብ ሰጪዎች የሚናገሩት እውነት መሆኑን ለማስረዳት በርካታ ማስረጃዎችን ያቀረቡ ሲሆን social media ላይ በብዛት ታገኙታላችሁ። እናንተስ ውድ ቤተሰቦቻችን ስለዚህ ክስተት ምን አስተያየት አላችሁ? የተቀነባበረ ድራማ ወይስ አስደንጋጭ ግድያ ሙከራ? መልሳችሁን comment ላይ አድርሱን። ቪዲዮን ከወደዳችሁት like እና share ማድረጋችሁን አትርሱ እያልን በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።